ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ የትግራይ ጊዜያዊ አስተዳደር ለመቀሌ ከተማ አዲስ ከንቲባ ሾመ። በመቀሌ የተሃድሶ ማዕከል ስልጠናቸውን ያጠናቀቁ የመጀመሪያ ዙር የትግራይ የቀድሞ ተዋጊዎች ወደ ማህበረሰቡ መቀላቀላቸውን የመንግስት የዜና ምንጮች ዘግበዋል። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ በዋስትና ከእስር እንዲለቀቁ መወሰኑን የሀገር ውስጥ ዜና ምንጮች ዘግበዋል። ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛው የፋይናንስ ደህንነት ሪፖርቱ ባንኮች በገንዘብ ስርቆትና ማጭበርበር 28 ባንኮች መጎዳታቸውን አመልክቷል። በትግራይ ክልል የመቀሌ ከተማ ፍርድ ቤት የአድዋ ከተማ ነዋሪ በነበረችው የ16 ዓመቷ ታዳጊ ማህሌት ተክላይ ላይ ባለፈው ዓመት ሰኔ ወር ላይ የግድያ ወንጀል በፈጸሙ ሁለት ተከሳሾች ላይ የሞትና የዕድሜ ልክ ጽኑ እስራት ፈርዷል። የቅማንት ታጣቂ ቡድን ከአማራ ክልላዊ መንግስት ጋር ባደረገው ውይይት ወደ ሰላማዊ ሕይወት ለመመለስ መስማማቱን የክልሉ ቴሌቪዥን ዘግቧል። የሚሉት ናቸው። ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ለመቀሌ ከተማ አዲስ ከንቲባ ሾመ። ከተማዋ በቅርቡ በምክር ቤት ከንቲባ ተሾሞላት እንደነበረ አይዘነጋም። በጊዜያዊ አስተዳደሩ ደብዳቤ አዲስ የተሾሙት ከንቲባ ብርሃኑ ገብረ ኢየሱስ ህወሓት ለሁለት ሳይከፈል የፖለቲካ ፓርቲው የማዕከላዊ ኮሚቴ አባል የነበሩና ከጦርነቱ በፊት የከተማ ምክትል ከንቲባ በመሆን ያገለገሉ ናቸው። አዲሱ ከንቲባም ከትናንት ህዳር 23 ጀምሮ ስልጣናቸው የሚጸና ይሆናል ተብሏል። ፕሬዝዳንት ጌታቸው ረዳ እሁድ ህዳር 22 2017 ዓ.ም ከትግራይ ደቡባዊ ምስራቅ ዞን ወጣቶች ጋር ባደረጉት ውይይት ሁለት ከንቲባ የሚባል አይሰራም፣ አንድ ከንቲባ ነው ያለው፣ ያውም መንግስት የመደበው ብቻ ነው። በምክር ቤት ስም የሚካሄድ ከንቲባ የመቀየር ሂደት ተቀባይነት የለውም፣ ህገወጥ አካሄዱ መልክ እንዲይዝ ይሰራል ብለዋል። ከዚህ ቀደም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ዶክተር ረዳኢ በርሀ የከተማዋ ከንቲባ አድርጎ ሲሾም የትግራይ ጊዜያዊ አስተዳደር ሹመቱን ውድቅ ማድረጉ የሚታወስ ነው። በመቀሌ የተሃድሶ ማዕከል ስልጠናቸውን ያጠናቀቁ የመጀመሪያ ዙር የትግራይ የቀድሞ ተዋጊዎች ወደ ማህበረሰቡ መቀላቀላቸውን የመንግስት የዜና ምንጮች ዘግበዋል። የተሃድሶ ስልጠናቸውን ያጠናቀቁ 320 የሚሆኑት ሰልጣኞች ወደ ማህበረሰቡ የተቀላቀሉ ሲሆን ለመቋቋሚያ የሚሆን የገንዘብ ድጋፍ እንደተደረገላቸውም ተገልጿል። ዕዳጋ ሐሙስና መቀሌ በሚገኙ የተሃድሶ የስልጠና ማዕከላት በአሁኑ ወቅት 640 የቀድሞ ተዋጊዎች ስልጠናቸውን በመከታተል ላይ ናቸው ተብሏል። ብሔራዊ የተሃድሶ ኮሚሽን በሰባት ክልሎች ከ371 ሺህ በላይ የቀድሞ ታጣቂዎችንና ተዋጊዎችን በ2 ዓመታት ውስጥ የተሃድሶ ስልጠና ሰጥቶ በዘላቂነት ለማቋቋም አቅዷል ተብሏል። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ በዋስትና ከእስር እንዲለቀቁ መወሰኑን የሀገር ውስጥ ዜና ምንጮች ዘግቧል። ፍርድ ቤቱ ታዬ ከእስር እንዲፈቱ የወሰነው 20 ሺ ብር የዋስትና ገንዘብ በማስያዝ ወይም ዋስ በመጥራት እንደሆነ ነው የተገለጸው። ታዬ እስካሁን ሲከራከሩበት የቆዩት ክስ ያለ ሕጋዊ ፈቃድ ጦር መሳሪያ ይዞ መገኘት የሚለው ክስ እንደሆነ ይታወቃል። ችሎቱ የታዬን የዋስትና መብት እንዳከበረላቸው የተሰማው በመከላከያ ምስክርነት የጠሯቸው የቀድሞ የሰላም ሚኒስትር ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ምስክርነታቸውን ከሰጡ በኋላ ነው ተብሏል።
ብሔራዊ ባንክ ሰሞኑን ይፋ ባደረገው ሁለተኛው የፋይናንስ ደህንነት ሪፖርቱ ባንኮች በገንዘብ ስርቆትና ማጭበርበር 28 ባንኮች መጎዳታቸውን አመልክቷል። ባንኮች የሚያጋጥሟቸው ስጋት ከጊዜ ወደ ጊዜ መጨመሩ የተገለጸ ሲሆን፣ ባለፈው ዓመት በባንክ ዘረፋ ላይ በተፈጸሙ ስርቆቶችና ማጭበርበሮች የባንክ ሰራተኞች ጭምር እንደተሳተፉ የጠቀሰው ሪፖርቱ፣ ስርቆቶቹ በዋናነት የተፈጸሙት ሐሰተኛ የገንዘብ ኖቶችን፣ ሐሰተኛ ቼኮችን፣ የተሰረቁ ኤቲኤሞችና እንዲሁም ሐሰተኛ የስልክ ጥሪዎችንና መልእክቶችን በመጠቀም እንደነበረ ገልጿል። ሪፖርቱ በአጭርና መካከለኛ ጊዜ ውስጥ በባንኮች ላይ ስጋቶች እንደሚጨምሩ ያመለከተው ሪፖርቱ፣ ባንኮች ስጋቶችን ለመቀነስ ፖሊሲዎችንና ስትራቴጂዎችን እንዲቀይሱ አሳስቧል። ባንኮች የሚያጋጥሟቸው የውጭ ምንዛሪ፣ የብድርና የጥሬ ገንዘብ እጥረት ስጋቶች ግን ዝቅተኛ ናቸው ተብሏል። በትግራይ ክልል የመቀሌ ከተማ ፍርድ ቤት የአድዋ ከተማ ነዋሪ በነበረችው የ16 ዓመቷ ታዳጊ ማህሌት ተክላይ ላይ ባለፈው ዓመት ሰኔ ወር ላይ የግድያ ወንጀል በፈጸሙ ሁለት ተከሳሾች ላይ የሞትና የዕድሜ ልክ ጽኑ እስራት ፈርዷል። ጥፋተኞቹ ግለሰቦች በማህሌት ላይ ጭካኔ የተሞላበት ግድያ የፈጸሙት ወደ ትምህርት ቤት ስትሄድ አፍነው ከወሰዷት በኋላ ነበር። ወንጀለኞቹ ታዳጊዋን ገድለው ከቀበሯት በኋላ ለማስለቀቂያ ከወላጆቿ 3 ሚሊዮን ብር ጠይቀው እንደነበረም ፍርድ ቤቱ አረጋግጧል። የቅማንት ታጣቂ ቡድን ከአማራ ክልላዊ መንግስት ጋር ባደረገው ውይይት ወደ ሰላማዊ ሕይወት ለመመለስ መስማማቱን የክልሉ ቴሌቪዥን ዘግቧል። በምህረት ወደ ሰላማዊ እንቅስቃሴ ለመግባት ስምምነቱን የገለጠው በምዕራብ ጎንደር መተማ ወረዳ ሲንቀሳቀስ የቆየው ታጣቂ ቡድን እንደሆነ ዘገባው አመልክቷል። ቡድኑ በስሩ የሚንቀሳቀሱ 250 የሚደርሱ አባሎችን ወደ ተሃድሶ ስልጠና ለማስገባትና ከመንግስት መዋቅሮች ጋር ለመስራት መስማማቱን ተገልጿል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።